ሰላም ጤና ይስጥልኝ፣ እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት ቪዲዮ በጣም ውጤታማ የሆነው ለመወፈር የሚረዳን አሪፍ የምግብ አሰራር ነው። እስከ መጨረሻው ደግሞ አብራችን ቆዩ። Like ያላረጋችሁ ቪዲዮ like በማድረግ ቪዲዮን ጀምሩ። እንዲሁም ቤተሰብ ያልሆናችሁ እስካሁን ድረስ ቤተሰብ በመሆን አበረታቱኝ። እስከ መጨረሻው ደግሞ አብራችን ቆዩ። በመጀመሪያ ሳህን እናዘጋጃለን፣ ጎድጎድ ያለ ሳህን። ከዛ እዛ ላይ oats እንጨምራለን። አንድ ስኒ oats ይበቃናል። ከዛ ደግሞ ትኩስ ወተት እዛ ላይ እንጨምርበትና ለአንድ ለ5 ደቂቃ እንዲርስ እንተዋለን ማለት ነው። እኔ ብዙ ጊዜ oats ስጠቀም ያን ያህል እሳት ላይ አላቆየውም። እንዲሁም መጠቀም ትችላላችሁ። የምትፈልጉም ካላችሁ ማብሰል ትችላላችሁ። እኔ ግን እንደዚህ አድርጌ ለብ ያለ ወይ የሞቀ ወተት ስጨምርበት ይርሳል። አንድ 5 ደቂቃ 4 ደቂቃ ቆይና እዛ በኋላ ነው ማስተካከለው ማለት ነው። ከዛ እዛ ላይ ኦቾሎኒ ጨምርበታለሁ፣ የተቆላ ኦቾሎኒ። እናንተ ከፈለጋችሁ ኦቾሎኒ ቅቤ መጠቀም ትችላላችሁ። ከዛ ቀጥዬ ደግሞ የምጨምረው ሁለት ሙዝ ነው። ሁለት የበሰለ ሙዝ እንጨምራለን። ከዛ በመቀጠል ደግሞ የምንጨምረው ቴምር ነው። 4 ወይም 5 ቴምር፣ እኔ 5 ቴምር ነው የተጠቀምኩት። ፍሬ ወጣለት 5 ቴምር፣ ከዛ በላይ በቀን ባትመገቡ ጥሩ ነው። እሱ ይበቃችኋል። ከፍተኛ ካሎሪ መጠን ስላለው ቴምር ያወፍራችኋል። ስለዚህ አሁን 4 ወይም 5 ቴምር እንጨምራለን። ከዛ እዛ ላይ ማር ጨምረን እንግዲህ እሱን መመገብ ነው። ይሄ ምግብ ብቻ መመገብ ብቻ ሳይሆን በምትመገቡት ምግብ ላይ ተጨማሪ ይሄን ምግብ በመመገብ በጤናማ መንገድ መወፈር ትችላላችሁ ማለት ነው። መወፈር የሚፈልግ ሰው በቀን የሚመገበውን ካሎሪ መጨመር አለበት። አነስ ያለ ምግብ የምትበሉ ከሆነ ይህንን ምግብ ተጨማሪ በመመገብ ኪሏችሁን ማስተካከል ትችላላችሁ ወይም መጨመር ትችላላችሁ። ዋናው ካሎሪ ላይ ነው focus ማድረግ ያለባችሁ። ካሎሪያችንን እንዴት አድርገን ቀን የምንበላው ምግብ quality ቆንጆ ምግብ ሆኖ እንደገና ደግሞ እንዴት አድርጎ ኪሎ ያስጨምረኛል የሚለውን ነው ማየት ያለባችሁ። ዝም ብሎ ማንኛውንም ምግብ በመብላት ብቻ ሳይሆን ሊያወፍረን የሚችለው በተለይ ቴምር፣ ኦቾሎኒ፣ ሙዝ እንደዚህ አይነት ምግቦች፣ oats አዘውትሮ መመገብ የኪሎ መጠናችን ምክንያቱም high calorie ያላቸው ምግቦች ስለሆኑ ማለት ነው። እነዚህን በመመገብ ኪሏችሁን መጨመርና ማስተካከል ትችላላችሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።